ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።
ሻሎም ሻሎም። በኤልሻዳይ ቴሌቪዥን ስለ ድሆች ጩኸት ፕሮግራም ተመልካቾቻችን የአምላካችን የእግዚአብሔር ሰላም ምሕረት ከሁላችን ጋር ይሁን። እንግዲህ ከእንግዳችን ጋሽ ሰለሞን ከበደ ጋር ያለንን ውይይት እንቀጥላለን። እንግዲህ ተከታታይ በነበሩ ፕሮግራሞች እንደተባረካችሁ ተስፋ አረጋለሁ። ተከታታዩ ያመለጣችሁ በዩቲዩብ ተመልሳችሁ ልታገኙ ትችላላችሁ። እግዚአብሔርን በእውነት እናመሰግናለን። ስለማካፈል፣ ስለ sharing በተለያየ አቅጣጫዎች ጋሽ ሰለሞን እያካፈሉን ናቸው። ስለማካፈል ነው፣ ግን እያካፈሉን ናቸው። አሁንም እያካፈሉን ነው። ይሄ እንግዲህ የማካፈል አስተሳሰብ በማብላት፣ በማጠጣት፣ በማልበስ፣ በመስጠት ብቻ ሳይሆን የእግዚአብሔርን ቃልም የእግዚአብሔርን ጸጋ ከማካፈል አንጻር ሁሉ ይገለጣል። ማካፈል በብዙ አቅጣጫ ነው የሚታየው። ግን አሁን እኛ በዋናነት ከድሆች አንጻር እያየን ያለ ነው። ጋሽ ሰለሞን በድጋሚ ጌታ ሰላም ይብዛልዎ ትላለህ።
ዛሬም ተመልካቾቻችንን በጌታ ኢየሱስ ክርስቶስ ስም ሰላም እላለሁኝ። ሁላችንም እግዚአብሔር ይባርክ፣ ማስተዋልን ይስጠን።
አሜን። እንግዲህ ዛሬ የምንመለከተው የማካፈል ባህሪያችን በዚህ አቅጣጫ እንድንወያይ፣ በዚህ አቅጣጫ ያሉትን አስተሳሰብ በተለይ እንዲያካፍሉ እንፈልጋለን። ስለ ማካፈል ባህሪያችን እንዲያካፍሉ እንፈልጋለን። የተረዱትን ሁሉ ነገር ከማካፈል ጋር የተያያዘ ነው። አንዳንድ ሰው እውቀትን ይዞ አያካፍልም። በጣም የሚገርሙ ትልልቅ እውቀቶች ይዞ ግን አያካፍልም።
ትክክል
ብዙ ነገር ማካፈልና ሰዎችን አያካፍል ይዞት ብቻውን እውቀትን፣ ጸጋም፣ ጥበብን የተለያዩ ነገሮችን ሰዎች በራሳቸው ይይዛሉ። ለማካፈል ግን ፈቃደኛ ሰዎች ማበት ሁኔታ አለና በእውነት ለማካፈል ስለመጡ በእውነት እናመሰግናለን። ቀጥል ጋሽ ሰለሞን።
መቼም በሁሉ ረገድ ማካፈል ስለ መብራት ይናገራል አይደለም ጌታ ኢየሱስ ክርስቶስ? አብርተው የት አያስቀምጡትም ነው የሚለው። እንቅብ ውስጥ ወይም እንስራ ውስጥ አያስቀምጡትም፣ የሚታይ ቦታ ነው እና ብዙ ለሌሎች ቢደርስ የሚጠቅም ብዙ ነገሮች አሉና እና ማካፈልን ሆን ብሎ የጉዟችን ዓላማ ወይም ኢላማ ማድረግ በጣም በጣም ጥሩ ነው። በተለይ ደግሞ አንዳንድ እናስባለን፣ እኔ ምንም አካፍለዋለን የሚል አስተሳሰብ እንደ ማነቆ ይሆንብናል። ምንጊዜም የምናካፍለው ይኖረናል። ይብዛም ይነስም እንጂ የምናካፍለው ምንጊዜም ይኖራል። ምንጊዜም ከሌላው ይልቅ የበለጠ ነገር እኛ ጋር ይኖራል። ሌሎች ጋር ደግሞ እኛ ጋር ካለ የበለጠ ነገር ይኖራል። ስለዚህ ይሄ የማካፈል ነገር የሚያካፍል እሱ ነው፣ እሷ ናት፣ እኔ ምን አለኝ የሚለው ነገር በመሰረቱ የተዛባ አስተሳሰብ ነው። ምንም ማካፈል ይቻላል። በምንም ደረጃ ማገልገል ይቻላል። እንደው አንዳንዴ የአገልግሎት ቦታ አልተሰጠኝም ብለን እንላለን። ስያሜ ነው እንጂ የማይሰጠን ብዙ ጊዜ አገልግሎት የሚከለክል የለም። መቼም ጌታ ኢየሱስ ክርስቶስ ለአገልግሎት ሲናገር ወይም በምሳሌ በተግባር ሲያሳይ ምንድን ነው ያደረገው? እግርን ያጠበው። እግር የማጠብን አገልግሎት የሚከለክል አለ? ምንም የለም። እና ስመጥር የሆነ አገልግሎት ካልተሰጠኝ ካልሆነ በስተቀር ማገልገል ይቻላል። ማካፈልም ይቻላል። አስተማሪ መባል የለብኝም ወይም ሀብታም መባል የለብኝም ለማካፈል። ማካፈል ይቻላል። ማካፈል አብሮ ሊያድግ የሚችል ነገር ነው። እንዳውም ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 8 ላይ በመቄዶንያ ስላሉት አብያተ ክርስቲያናት የተናገረው በጣም ግሩም ሀሳብ ነው። ወንድሞች ሆይ እግዚአብሔር በመቄዶንያ ላሉ አብያተ ክርስቲያናት የሰጠውን ጸጋ እንድታውቁ እንፈልጋለን። በመቄዶንያ ላሉ አብያተ ክርስቲያናት እግዚአብሔር የሰጠው ጸጋ አለ። እሱን ጸጋ እንድታውቁ ትፈልጋለሁ ይላል፣ እንፈልጋለን ይላል። የደረሰባቸው መከራ ጽኑ ቢሆንም ደስታቸው ግን የላቀ ነበር ይላል። መከራቸው ምን ብዙ፣ ደስታቸው ግን የላቀ።
የላቀ ነበር።
ይሄ የጸጋ ስጦታ ነው። በመከራ መካከል ደስተኛ መሆን የእግዚአብሔር ጸጋ ነው፣ ጸጋ ነው። የደረሰባቸው መከራ ጽኑ ቢሆንም ደስታቸው ግን የላቀ ነበር። ድህነታቸው ብርቱ ቢሆንም ልግስናቸው ግን የበዛ ነበር። መቼም የሚለገስ ነገር ከሌለ ልገሳ የለም። እነኚህ ድሆች ናቸው። ምንም የምንለግሰው ነገር የለንም ሊሉ የሚችሉ ናቸው። እምለግሰው ይህን ሳገኝ፣ ይህን ሲደርስልኝ፣ ብልጥግናዬ እዚህ ቦታ ሲደርስ ነው የሚባል ነገር የለም ማለት ነው በእነሱ ዘንድ። ምንም ድሃም ቢሆኑ ብልጥግና ማለት ለጋሾች ናቸው። እና ምንም የለንም ድሃ ነን ብለን የምንለግሰው የለንም ብንል አይሆንም። ይሄ ሲናገረን ድህነታቸው ብርቱ ቢሆንም ልግስናቸው ግን የበዛ ነበር። የበዛ ነበር ሲል በአንጻራዊ መልኩ ነው የበዛ ነበር የሚለው። እንደ አቅማቸው ብቻ ሳይሆን ከአቅማቸው በላይ በፈቃዳቸው እንደሰጡ እመሰክርላቸዋለሁ። እነርሱም ቅዱሳንን ለመርዳት በሚደረገው አገልግሎት ለመሳተፍ እድል ያገኙ ዘንድ አጥብቀው ይለምኑ ነበር። ዋናው የመርዳት መርዳት ራሱ እድል ነው፣ መታደል ነው። አንዳንድ ጊዜ ኖሮን ሌላው ሲቸገር ስናይ ቆይ መጠባበቂያ እኮ የለንም፣ ይህም ብሰጠው እችላለሁ፣ ግን መጠባበቂያ የለንም ብለን ባለመርዳት የመርዳትን እድል ያመልጠናል። ያ ሰው መረዳት ያለበት ሰዓት አሁን ነው። እኔ እስካገኝ ድረስ መጠበቅ የለበትም። የኔ የዛሬ መርዳት እሱን ነገ ለብዙዎች ረጂ ሊያደርገው ስለሚችል መርዳትን እንደ እድል ነው፣ ማካፈልን እንደ እድል ነው መቁጠር ያለብን። እዚህ ቦታ ሊደርስ ይሄ ነገር ጎሏቸዋል፣ ያስፈልጋቸዋል የሚለውን ነገር መስማት ራሱ ለመርዳት በር ተከፈተ ማለት ነው። እድል ነው። ከኛ ትንሽ ናት እንኳን ብንልም የምንረዳው ነገር ካለ ይሄ ትልቅ ጸጋ ነው እና ልብ ማለት ያለብን በማናቸውም ሁኔታ የሀብት ደረጃችን፣ የብልጥግና ደረጃችን፣ የእውቀት ደረጃችን ምንም ያህል ዝቅ አለ ብንልም የምናካፍለው ነገር ምንጊዜም ይኖራል እና እንደ አቅማቸው ብቻ ሳይሆን ከአቅማቸው በላይ በፈቃዳቸው እንደሰጡ መሰክርላቸዋለሁ። አንዱ ደግሞ በፈቃዳቸው ነው። በፈቃዳቸው እነርሱም ቅዱሳንን ለመርዳት በሚደረገው አገልግሎት ለመሳተፍ እድል ያገኙ ዘንድ አጥብቀው ይለምኑ ነበረ። ጸሎታቸውም ነው ማለት ነው። በአንድ በኩል ለማካፈል አንደኛ ወደ እግዚአብሔርም ይጸልያሉ እንደማለት ነው።
ለማካፈል
በሌላውም ደግሞ እባካችሁ እኛም እንድንሳተፍ እድል ስጡን። ይሄ የሚገርም ነገር ነው። እኛ ከጠበቅነው በላይ በመጀመሪያ ራሳቸውን ለጌታ ሰጡ። አንድ ለማካፈል ቅድመ ሁኔታ ራስን ለጌታ መስጠት ነው። ያለንንም መስጠት ነው። ስንሰጠው እሱ ላይ ነው ተስፋ የምናደርገው። ራሳቸውን ለጌታ ሰጡ ይላል። ቀጥለውም በእግዚአብሔር ፈቃድ ራሳቸውን ለእኛ ሰጡ። በእግዚአብሔር ፈቃድ ነው። እኛ አስገድደናቸው እጃቸውን ጠምዝዘን ሳይሆን በእግዚአብሔር ፈቃድ ራሳቸውን ለእኛ ሰጡ ይላል እና በመቄዶንያ ላሉ አብያተ ክርስቲያናት እግዚአብሔር የሰጠውን ጸጋ እንድታውቁ ወዳለሁ። አንድ እድል አድርገው ይቆጥሩታል። ምን ማድረግን? ማካፈልን፣ መስጠትን። እና ይህንን እንደ መነሻ አድርጎ በቆሮንቶስ ያሉትንም ይመክራል። እነሱ ምን እንዲሆኑ? እንዲሰጡ፣ በመስጠት ዝቅ ብለው እንዳይታዩ። ቅድም ያነበብኩላችሁም ክፍል አለ አይደለም? ሁለተኛ ደግሞ እኛ ለሰዎች የምንሰጠው ስጦታ ለእግዚአብሔር ምስጋናን ያመጣል። መቼም ሲቸግረው የእግዚአብሔር ሕዝብ ሲቸግረው ወደ ማን ነው የሚጮኸው? ወደ እግዚአብሔር ነው። ወደ እግዚአብሔር የተወረወረውን ጩኸት መላሽ ሆኖ መገኘት መልስ ሆኖ መገኘት ትልቅ በረከት እኮ ነው።
እውነት ነው።
እዚህ መልስ ሰጪ አለ፣ እዚህ ለማኝ አለ። የሚለመነው ማን ነው?
እግዚአብሔር።
እግዚአብሔር ነው። እግዚአብሔር የተለመነውን ልመና በማን በኩል መልስ ይሰጣል?
በሰጪው በኩል፣ በሚያካፍለው በኩል።
በሰጪው በኩል፣ በሚያካፍለው በኩል ይሆናል። ያ ደግሞ ለእግዚአብሔር ምን ያመጣል?
ምስጋናን
ምስጋናን ያመጣል። የእነኛ ሰዎች ሕይወት ይገነባበታል። እግዚአብሔር በችግሬ ደራሽ ነው፣ እግዚአብሔር ታማኝ ነው፣ ሊታመኑበት የሚበቃ ነው ብለው ማለታቸው ራሱ ለመንፈሳዊ ሕይወታቸው ትልቅ እምርታን የሚያመጣ ነው። እና በእኛ ሌሎችን ደራሽነት እግዚአብሔር ይከብራል፣ እነኛ ሰዎችም ሕይወታቸው ይታነጻል። እንዲህ ተብሎ እንደተጻፈ ለምሳሌ ላንብበውና በተነ ለድሆችም ሰጠ፣ ጽድቁም ለዘላለም ይኖራል ተብሎ እንደተጻፈው ነው ይልና ለዘሪ ዘርን ለመብላትም እንጀራን የሚሰጥ እርሱ የምትዘሩትን አትረፍርፎ ይሰጣችኋል፣ የጽድቃችሁንም ፍሬ ያበዛላችኋል። መቼም በእግዚአብሔር ታምኖ ነው ሰው የሚሰጠው።
እውነት ነው።
ከእግዚአብሔር ካልታመነማ መታመኛው ገንዘቡ ነው፣ መታመናው በእጁ ያለ ነገር ነውና ሰጪም ሊሆን አይችልም። ግን በእግዚአብሔር ሲታመን ሰው ይሰጣል። ሁልጊዜ በልግስና መስጠት እንድትችሉ በሁሉ ነገር ያበለጽጋችኋል። ደግሞ ስጦታ ብድር መሆን የለበትም። የምንሰጠው ስጦታ ማለት ብድር ገንዘብንም ለማስመለስም ባንወስንም ውለታ ቆጣሪ ውለታችን እንዲቆጥሩ የምንፈልግ ከሆነ ብድር ነው እሱ። ለጋሽ ሲለግስ ይሰጠና መልስ ስጠቱንም ይረሳዋል። እንደውም አንዳንዴ እንዲህ አድርጌለት እንዲህ አላደረገልኝም፣ እንዲህ አድርጌለት ማለት የዛን ጊዜ ለገስን ማለት አይደለም፣ ለዛ ሰው አበደርን ማለት ነው። እንዲህ አድርጌለት እንዲህ አድርጌለት እንዲህ አድርጌለት ብሎ የሚቆጠር ልግስን የሚቆጠር ስጦታ ልግስና አይደለም። ይሄ መጽሐፍ ቅዱስ የሚያስተምረን አይደለም፣ ልግስና አይደለም። ይሄ ብድር ነው። ብድር በምድር እንደሚባለው ብድር ነው። ግን ልግስና የሰጠውን ትረሳዋለህ። ለአንዳንድ ሰዎች አንተ በችግራቸው ለግሳቸው ከሆነ ከዓመታት በኋላ መጥተው በዛ ችግር ጊዜ እኮ ደረስክልኝ ሲሉት አንተ አታስታውሰውም። መቼ ነው ይሄ? ከሆነ ለግሰሃል ማለት ነው። ያ ልግስና ነው። አለበለዚያ መዝገብ የያዘ ከሆነ የሰጠናቸውን ለማን ምን ያህል እንደሰጠን መዝገብ ይዘን ከሆነ በልባችን እሱ ልግስና አይደለም። ይሄ ሰማያዊ ባህሪ አይደለም። ይሄ የአዲሱ ሰው ባህሪ፣ የተለወጠ ባህሪ፣ የመንገዱ ሰው የክርስቶስ መንገድ ሰው ባህሪም አይደለም። ይህ ምን ይላል? ይህ የምትሰጡት አገልግሎት የቅዱሳንን ጉድለት የሚያሟላ ብቻ ሳይሆን ብዙ ምስጋና ለእግዚአብሔር የሚቀርብበት ነው። የማነበው ቁጥር 12 ላይ ነው። ምዕራፍ 9 ቁጥር 12። ይህ የምትሰጡት አገልግሎት የቅዱሳንን ጉድለት የሚያሟላ ብቻ ሳይሆን ብዙ ምስጋና ለእግዚአብሔር የሚቀርብበት ነው። የክርስቶስን ወንጌል ተቀብላችሁ ስለታዘዛችሁና ለእነሱም ሆነ ሌሎች ስላሳያችሁት ልግስና ሰዎች ተፈትነው ስላለፈው አገልግሎታችሁ እግዚአብሔርን ያከብራሉ። ማን ይከበርበታል?
እግዚአብሔር ይከበርበታል።
እግዚአብሔር ይከበርበታል። መቼም ምን ልሁንልህ፣ በአምልኮ ሰዓት ምን ልሁንልህ፣ ምን ላድርግልህ ብዙ አለ አይደል? ለተቸገረው ስጥልኝ ሲባል ግን አምልኮ ይሟሟል። እና የአንደበት ብቻ መሆን የለበትም ነገሩ። እግዚአብሔርን ያከብራሉ። ለምሳሌ አሁን ለእኔ አያስፈልገኝም፣ ግን በርከት እንዲልልኝ ገንዘቤ እንደው 100,000 ብር ወይም 100,000 ዶላር ስጠኝ ብሎ ከመለመን 100,000 ዶላር እኔ ጋር ቢኖር ለ10 ሰዎች 10 10 ሺህ ብሰጥ እያንዳንዱ ማን ያመሰግናል?
እግዚአብሔርን ያመሰግናል።
እኔ 100,000 ብር ባገኝ አንድ ሰው ነው የሚያመሰግነው። የእኔ 100,000 ብር ለ10 ሰዎች ቢከፋፈል ግን ስንቱ? 10ሩ ያመሰግናሉ። ለሀያ ችግረኞች አምስት አምስት ቢተካፈል ደግሞ 20 ያመሰግናል። የእኛ በጎ አድራጎት ለእግዚአብሔር ምን ያመጣል? ምስጋና ያመጣል። መታነጽን፣ በሰዎች ሕይወት መታነጽን ያመጣል። እና አንድ አሁን ያነሳ ነው ምንድን ነው ማካፈል በእኛ ደረጃ ምን አላት ከምንለው ነው የሚጀምረው። ምን አላት እቺ ምን፣ ከዛ ነው የሚጀምረው። ያ ነው እያደገ የሚሄደው። በየመጠኑ እየተቸገረ ይኖራል።
ምናልባት የሌላው ችግር ከፍ ያለ ከሆነ የኔ ስጦታ የማይወጣ ከሆነ ከዛ ያ ትንሽ ብዙ የተቸገረ ሰው ሊኖር ይችላል፣ ለዛ ሊደርስ ይችላል። እና መስጠት ካለኝ ወይም እኛ በራሳችን ቋንቋ የለኝም ከምንለው የሚነሳ አይደለም። እስካለን ድረስ የምናካፍለው ይኖረናል። በዚህ ወይም በተለያየ ዘርፍ የምናካፍለው ይኖረናል እና ይሄ ባህሪያችን መሆን አለበት። የማካፈል ባህሪ ያገኘ ያከማቸ ነው የሚያካፍለው የሚለው ከእኛም መታጠብ አለበት።
እግዚአብሔር ይመስገን። እኔ ከዚህ ጋር አንድ ነጥብ አንስተው ነበር ጋሽ ሰለሞን፣ ሆን ተብሎ ማካፈል ወይ intentionally ሆን ተብሎ ማካፈል፣ ሆን ተብሎ ማካፈል የሚባለው ነገር ትንሽ መስማት ብችል፣ ሰው ሆን ተብሎ ማካፈል ሲባል ልብሴንም ሆን ብዬ ለማካፈል፣ ገንዘቤንም ምግቡንም ሆን ብዬ ዛሬ ስወጣ ቁርስ ምሳ በላለሁ ለራሴ ብዬ እንደማስብ፣ ዛሬ ምናልባት አንዳንዶቻችን የነገን ስራ ዛሬ ማስታወሻ የነገን ስራ ዛሬ ምሽት ላይ ማስታወሻ ይዘን ወይ ጠዋት ላይ ዛሬ ከሌ ጋር እሄዳለሁ፣ ዛሬ ከሌ ጋር ደርሳለሁ፣ ዛሬ ይህችን አደርጋለሁ፣ ዛሬ ባንክ እሄዳለሁ፣ ዛሬ እዚህ ቦታ እንዲህ እሄዳለሁ፣ ዛሬ ቀረጻ አለኝ እንዲህ ተብሎ እንዳይረሳ ሆን ብለን የምንሰራውን ነገር እንደምንመዘግበው ሆን ተብሎ እምነት ማካፈልን እንዲሁ ቢያነሱ ሆን ተብሎ intentionally።
ጥሩ ነጥብ ነው። ሆን ብሎ ማሰብ የምናካፍለው እያለን የሚካፈል ነገር ሌላው የሚካፈል ነገር እኛ ጋር እንዳለ አንቆጥርም፣ ልብም አንልም። ግን ማካፈል አለብን ብለን ስንል በእኛ ዘንድ ያሉትን ማየት እንጀምራለን። ምን ምን አለ? ልብስ እስከሆነ ምን ትርፍ ልብስ አለኝ? ይሄን ምን ትርፍ አለኝ? መጽሐፍም ቢሆን ምን አለኝ? እና ማካፈል የሚለውን ስናስብ በእኛ ዘንድ ስስት ኖሮብንም እንኳን ሳይሆን ግን የማካፈሉን ተግባር ከኛ ይሸሻል። እና ማካፈል አለብን ስንል ላካፍለው የምችለው ምን አለ ብለን ያለንን እናያለን። ይሄን ላካፍለው አልችልም፣ ይሄን ላካፍለው አልችልም፣ ይሄን ላካፍለው አልችልም ብለን ብዙ ነገሮችን እናገኛለን። እና ይሄ ያነሳው ሀሳብ በጣም በጣም ጠቃሚ ሀሳብ ነው። ማካፈል አለብኝ ብለን ካል ምን ላካፍለው የምችለው ነገር በእኔ ዘንድ አለ? በቁም ሳጥኔ ውስጥ ምን አለ? በኪሴ ውስጥ ምን አለ? በጓሮ በቤቴ ውስጥ ምን አለ ብለን ብዙ የምናካፍለው ነገር እናገኛለን። እና እስኪገርመን ድረስ ለማን ልስጥ ደግሞ የሚለው እናስብና ስንሰጥ ለካ እስከዛሬ እንደው በእውነት ስንት ጥቅም ላይ ሊውል የሚችል ነገር ዝም ብዬ ሰብስቤ ቁጭ ብያለሁ ብለን እንላለን። አንዳንዶቻችን ይሄንን ጥያቄ ካለመጠየቃችን የተነሳ ስግብግብም ሆነን ሳይሆን ማካፈልን በተግባር ሳንተረጉም ሌላው ሳይጠቀም እግዚአብሔርም ሳይመሰገን እኛም ሳንረካ እንኖራለን። እና ጥሩ ነጥብ ነው ያነሳው።
በጣም ትልቅ ሀሳብ ነው ጋሽ ሰለሞን ያነሱት። በእኔ ዘንድ ማካፍለው ምን አለኝ? ከዛ ደግሞ በዙሪያዬ ማካፍለው ማን አለ? በርቀትም በቅርበትም ማካፍለው ማን አለ? ሁለት ማሰብ ይጠይቃል። ማሰብ እንደ መጽሐፍ ቅዱስ አስቡ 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 እንደሚል ማሰብ ይጠይቃል። እኔ ጋ ምን አለኝ? ዙሪያዬ ደግሞ ማን አለ? ጎረቤቴ ላይ ማን አለ? ቤተ ክርስቲያን ውስጥ ማን አለ? Community ማህበረሰብ ውስጥ ማን አለ? በሩቅ ደግሞ ማን አለ? በቅርብ ማን አለ ማለትን ይጠይቃል። መንገድ ላይ እየሄዱ እያሉ ማየት ይጠይቃል። እየነዱ ማየት ይጠይቃል። ኦ ይሄ ሰው ጫማ ተቀዷል፣ እኔ ጋር ትርፍ ጫማ አለ። ይሄ ሰው የተገለበጠ ሸሚዝ አድርጓል፣ እኔ ጋር ቁም ሳጥን ውስጥ 7 ሸሚዝ አለ። ይሄ ሰው በእውነት ቤተ ክርስቲያን ውስጥ ሊያመልኩ የመጡ ሰዎች ለማምለክ ብቻ ለመዘመር ብቻ ነው እኮ ሆኖ ነው ነገሩ የተቀረጸው እንጂ ስመጣ ማየት አለበት። እንዴ ማየት እኮ ከፍ ያለ ሊሄድ ይገባል። 5 መኪና ያለው ሰው አንድ መኪና ወደ ማካፈል መሄድ አለበት። ሌላው ቀርቶ ሰባት ስምንት ቦታ ላይ ቤት፣ 10 ምናምን አፓርትመንት real estate ውስጥ ቤት ያላቸው ቅዱሳን አሉ አሉ፣ በቃ በየቦታው አሉ። ግን እኮ ይህን ሁሉ የሰጠኝ ለምንድን ነው? ለማካፈል ነው። ይህ ሁሉ አልተኛበትም እዚህ ቤት።
ጥሩ ነው በጣም። አንዳንዴ የምናካፍለው የልግስና ማካፈል ያልሆነ ግን በተለይ ለእኔ ብትሰጠኝ ይህን ያህል በረከት ታገኛለህ ለሚለው ብዙ እያከማችላለሁ ነው የምንሰጠው። አንዳንዴ ይሄ ማካፈል አይደለም፣ ይሄ ነጋዴነት ነው።
ስጡ ይሰጣቸዋል የሚለው ስጡኝ ይሰጣቸዋል
ከሚለው ጋር የሚሄድ ነው። ይሄ ስንት የተቸገሩ እያሉ ለእነኛ ማካፈል ሲገባን ለሱ ብሰጠው በረከት ይመጣልኛል የሚለው ይሄ የማትረፍ አስተሳሰብ በመሰረቱ መንፈስ ቅዱሳዊ አይደለም። መንፈስ ቅዱሳዊ አይደለም። የሌላ መንፈስ አስተሳሰብ ነው። ሰዋዊ መንፈስ ነው፣ ወይም ያታላይ መንፈስ ነው እንደዚህ አይነቱ። ሌላው ባለ አንድ ጊዜ ስታነሳ የሰማሁት አሁን እኔ ሌላው ተቸግሯል፣ የሸሚዙ ኮሊታ ተቀዶበት ተገልብጦ ነው ያለው። እኔ ሰባት ሸሚዝ አለኝ፣ እንደ ሁለቱን እንኳን ብሰጠው ወይም አንዱን ብሰጠው ብለህ ስትነሳ አንድ በህብረተሰብ ውስጥ ያለው ምንድን ነው? ተረጂና ረጂ፣ እርዳታ ሰጪና እርዳታ ተቀባይ የሚል የስነ ልቡናን የሚጠቀጥቅ አይነት አሰራር አለ፣ አስተሳሰብ።
አስተሳሰብ አለ። የቆየ
ይሄ በእውነት ቢታረም በጣም ጥሩ ነው። አሁን የተቸግሬ ከአንተ ብትሰጠኝ ውስጤ ደስ ይለዋል፣ ግን ደግሞ ተረጂ ልባል ነው ብሎ ማሰብ ከምን መከፋፈል የሚለውን ትተን ረጂና ተረጂ የሚለውን አስተሳሰብ ስላጎላ ነው ይሄ ችግር ይፈጥራል። ለተቀባዩም ይቸገራል፣ ውርደት ይመስለዋል። ለሰጪውም ይታበያል፣ ረዳሁኝ ይላል። ይሄ በሁለቱም አቅጣጫ በአሉታዊ የተሳለ ሰይፍ ነው። የተረጂውም እኔ እኮ ተመጽዋች ነኝ ብሎ ራሱን ዝቅ እንዲያደርግ፣ የሰጠኝ እግዚአብሔር ነው ብሎ ከማመስገን ይልቅ እኔ ተመጽዋች ነኝ እና የዛ የሰጪው ባለዕዳ እንደሆነ ማሰብ ትክክል አይደለም። እና አንዳንድ ጊዜ ደግሞ አንተ ባልከው መንገድ ለመስጠት እናስብና እንዴ ውራጁን ሰጠኝ ቢልስ፣ እንደገና ደግሞ ቢቀየመኝስ የሚል አስተሳሰብ አለ። ይሄ ሁሉ የመጣው በተለይ ነጮች አካባቢ፣ ለምሳሌ አሜሪካ ብትሄድ እንደዚህ አይነት አስተሳሰብ የለም፣ ምንም የለም። አንድ ቤተሰብ የተጠቀመበትን የልጆች ልብስ ቢሆን ሌላው ቤተሰብ ይሰጠዋል እና ተመጸወትኩ የሚባል ነገር ምንም ምንም የለም። አንስቶ ጥቅም ላይ የዋለውን እያወቀ ይለብሰዋል። እንደዚህ አይነት ችግር የለም። እኛ ጋር ግን በእኛ ህብረተሰብ ውስጥ ግን እንደዛ አይነት ችግር አለ። መጽዋች ተመጽዋች፣ ረጂ ተረጂ፣
ተረጂ መደብ class የፈጠረ አስተሳሰብ ነው። ስለዚህ ይህ መወገድ ያለበት ከቃሉ አንጻርስ መሆን የለበትም ወይ?
ትክክል።
ጋሽ ሰለሞን፣ ቃሉ ራሱ ቃሉ አንዳንድ ቦታ መጽሐፍ ቅዱስ ላይም ተጠቅሷል። ግን አብዛኛው መጽሐፍ ቅዱስን ስናይ ያካፍል፣ አካፍሉ፣ አካፍሉ የሚያወራው አብዛኛው ቢያንስ አዲስ ኪዳን ላይ፣ ብሉይ ኪዳን ላይ ሰፊ ጥቅሶች ስለ sharing ነው የሚያወራው። ስለ እርዳታ፣ ስለ support ብዙ እንደዚህ እርዳታ አያወራም። እና ግን በአስተሳሰብ ኢትዮጵያ ውስጥ የእርዳታ ኮሚሽን፣ የእርዳታ ድርጅት፣ የእርዳታ ግብረሰናይ ድርጅት፣ እርዳታ ድርጅት፣ የእርዳታ የቀበሌ እርዳታ፣ የስንዴ እርዳታ፣ ምንም እርዳታ፣ ይሄ በእርዳታ በስንዴ እርዳታ ያደገ በእርዳታ እነኛ እኮ አካፍሎ ነው። እነኛ ካላቸው ስንዴ አካፍሎ ነው። እዚህ ስመጣ ግን የእርዳታ ምናምን በእርዳታ ምናምን የሆነ የሚል ነገር በዘመናት መካከል በሰው ሕይወት ውስጥ ተቀርጾ ረጂውም የሰጠውም እንደ ረጂ የበላይነት ይሰማዋል፣ ተረጂውም የበታችነት ይሰማዋል። ስለዚህ ቃሉ በአስተሳሰብ ደረጃ በምድሪቷ ላይ ተሐድሶ መምጣት የለበትም ወይ? ቃሉ ራሱ ተጽዕኖ አይፈጥርም ወይ? እርዳታ የሚባለው ነገር
እኮ እሱን እኮ ነው እያልነው፣ አንተም ያልከው እኔም ያልኩ ያለሁት እሱ ነው። መከፋፈል፣ መጋራት በሚለው ቢተካ ጥሩ ነው። እንደዚህ በተለይ ደግሞ አሁን በመካከላችን ራሱ ይሄ የመካፈል ጎንዮሽ ነው። ሁላችንም ጎን ለጎን እንዳለን የሚያሳይ ነው። ረጂ ተረጂ ላይና ታች እንዳለ የሚያሳይ ነው እና ሁላችንም ወንድማማቾች ነን። በሐዋርያት ዘመን የምናየው እያንዳንዱ ንብረቱን ሁሉ እየሸጠ እያመጣ እና በማን በሐዋርያት እግር ስር ያስቀምጥ ነበር እና ለእያንዳንዱ እንደሚያስፈልገው ይሰጠው ነበር። እና አሁን እዚህ መጣ ረጂ ተረጂ የለም፣ መከፋፈል ነው። ያካፍሉ ነበር ነው የሚለው። ይሄ መቼም ያን አይነት ልክ በዛ መልክ እንኳን ባይሆን ያ መንፈስ በእኛ ውስጥ ሊኖር ይገባል። ያለው ነው የሚያመጣው እና ግን የሚያመጣው ለምንድን ነው? ለማካፈል ነው የሚያመጣው። እና ስለዚህ ሰጠ። መታየትም የለብንም። አምስት እንጀራና ሁለት ዓሣ ይዞ የመጣው ወጣት ለማን ሰጠው? ለጌታ ሰጠው። እና ከ5,000 በላይ የሆኑ በሉ፣ ጠገቡ፣ ተረፋቸው። 12 መሶብ ተሰበሰበ። በዛ ውስጥ አሁን ያ አምስት እንጀራና ሁለት ዓሣ ይዞ የመጣው ወጣት በታሪክ ውስጥ እሱ ነው የታየው። የኔን ነው የበላችሁት፣ ብድር መልሱ ቢል ስንት ዓመት ይበላል በእያንዳንዱ ቤት? እንደዚህ አይነት ነገር የለም። ለጌታ ተሰጠ፣ ያ የጌታ ነው። እና እኛ ስንሰጥ ለእንትና ወደ መጸወት ነው ሳንሆን ለማን ሰጠን? ለጌታ ሰጠን። የጌታ ደግሞ የሁሉም ነው እና በዛ አይነት አስተሳሰብ ብንቃኝ ጥሩ ነው። ተቸግሮንም ለምን እንዲባላለሁ ስንል የተቸገርን ሳንል ሳንለብስ እንዳንቀር፣ እየተራበንም እያለን ሳንበላ እንዳንቀር፣ ይሄ ተረጂ ይባላለሁ ተመጽዋች ይባላለሁ የሚለውን ትተን ያ ደግሞ እኔ መጽዋች ነኝ እኔ ረጂ ነኝ የሚለውን የትምክትና መታበዩን ዞር አድርጎ ሁሉም በማን በክርስቶስ ውስጥ እንደሆነ እያሰብን እያደረግን ብንጓዝ የተቃና ማህበረሰብ ይኖረናል።
ክብር ለእግዚአብሔር ይሁን። በጣም ትልቅ ሀሳብ፣ ትልቅ አስተሳሰብ ነው። እግዚአብሔር ይመስገን። በእውነት በዚያም ጋሽ ሰለሞን ባነሱት ላይ ስናጠቃልል ብዙ ጊዜ በሰዎች ዘንድ የሚታየውን ክፍተት ለምሳሌ ሰው አንስቶ የሚለብሰውን ኮቱን አብሮ ላለ ባልንጀራው ሲሰጥ ደስ ብሎ ተቀብሎ ለብሶት አይሄድም። ወይ ቤቱ ያስቀምጠዋል፣ ወይ ይተዋል፣ ወይ ሌላ ሰው አሳልፎ ይሰጣል። ለምን የከሌ ልብስ ለበሰ እከሌ ረዳው የሚባለው አስተሳሰብ አእምሮን ይዘዋል። መጥምቁ ዮሐንስ ግን ሁለት ያለው ያካፍል ካለ
ያለውን ነው
ያለው ነው ገዝቶ ይስጥ እያለ አለ። ገበያ ሄዶ brand አዲስ ገዝቶ ይስጥ እያለ ሁለት ያለውን
የትልቅ ነጥብ ነው። ሁለት ያለ ያካፍል ከተባለ already አዲስ አይደለም ያልከው እና ያካፈለው second hand ነው ምናምን ውራጅ ነው የሚባል ቋንቋ የለም
አዲስ አይደለም የለም እዛ ውስጥ። ስለዚህ የወንድሜ ነው የባልንጀራዬ ልብስ ነው ብሎ መልበስ አለብን። በጣም ይሄን በዚህ ልበረታታ ይገባል እና እግዚአብሔር ይመስገን ጌታን እጅግ አድርገን በእውነት እናመሰግናለን። ከማካፈል አንጻር ያላቸው እንዲያካፍሉ መልእክት ያስተላልፉና እንዘጋለን።
ማለት ሁላችንም እኔንም ጨምሮ የዘነጋ ልብ ያላልናቸውንም ሀሳቦች ከእግዚአብሔርም ቃል ያነሳነውን ልብ ብለናቸው እንደገና በአካሄዳችን ለውጥ ለማምጣት ብንወስን እግዚአብሔር ይከብርበታል፣ ወገኖችም ይጠቀሙበታልና ይህን አደራ እላለሁ።
እግዚአብሔር ይመስገን። በእውነት ጋሽ ሰለሞን እግዚአብሔር ባርክ፣ እንወድሃለን። በእውነት እግዚአብሔር ይክበር። እንደ አባት በዚህ መልኩ ትውልድን የሚመክር የሚቀይር ተሐድሶ የሚያመጣ መልእክት ስላሳለፉ በጣም ነው ደስ ያለኝ። እግዚአብሔር ባርኮት ማለት እወዳለሁ። ጌታ ኢየሱስ ይባርኮት።
ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።